አስቼ እንዴት ነህ?
ወይ አለው።
አማን ነው አይደል?
አማን ነው አለን እግዚአብሔር።
በጣም ዝግጅት በጣም ደስ ይላል። አስቻለው አበራ የአርሲ ሁሩታ ልጅ ነው። ምንድን ነው ዛሬ የምታሳየን?
ያው ላሳያችሁ ያሰብኩት አንድ መንደር ውስጥ የሚገኝ መርፌ ወጊ አለና የዛ የመርፌ ወጊው እንደ ዘበኛ የሚያገለግል ሰው አለ እና ያ ዘበኛ ከታካሚዎች ጋር የሚያደርገው ግንኙነት ነው ለማሳየት።
የሚያደርገውን ውዝግብ ልታሳየን ነው። እሺ፣ 2 ደቂቃ አለ። አሪፍ አድርገህ።
እሺ።
በሽተኞች ወጣችሁ እንዴ ጎበዞች? እሺ፣ ከዚህ በመቀጠል እኔ በምነግራችሁ ተርታ እንድትሰለፉ በሶስት ማለት ነው። በሶስት ተርታ እንድትሰለፉ ትጠይቃላችሁ። ቀስ በሉ እንጂ ቀስ በሉ፣ ኧረ ቀስ በሉ። ማምኑ ጋር እንደሚሰለፉ ተናግሬያለሁ፣ ተናግሬያለሁ፣ አልተናገርኩም። ስለዚህ ለመጀመሪያ ረድፍ ለምትሰለፉ ራስ ምታት፣ ስብራት፣ ጭንቀት፣ ውጋት የያዛችሁ ያስጨነቃችሁ ለመፈወስ እዚህ የመጣችሁ ሁላችሁም በሽተኞች ትፈወሳላችሁ። ጎበዝ። ለሁለተኛ ረድፍ ለምትሰለፉ ደረቅ ሳል፣ እርጥብ ሳል፣ ቋቋቴ፣ ሸርታቴ፣ ሽንት ቤት የምትሄዱ ሁለቴና ሶስቴ ትፈወሳላችሁ። እኔ ያለው በሞቴ። አዎ፣ ኧረ ቀስ ቀስ በሉ፣ ቀስ በሉ። ወዮ እናንተ እኮ የመጨረሻ ለመታከም ሳይሆን ለትግል የመጣ ጎረምሳ እኮ ነው የምትመስሉት። ለምንድን ነው ስነ ስርዓት የማትይዙት? ስነ ስርዓት ያዙ። ትጣልኛላችሁ። እኔ እሺ፣ ለሶስተኛ ረድፍ ለምትሰለፉ ለአይን ደግፍ፣ ጆሮ ደግፍ፣ እግር ደግፍ። ለአንተኛው ቦርጫው ሆዴን ደግፍ ጎበዝ። እሺ በሽተኞች፣ ከዚህ በመቀጠል ሁላችሁም የምነግራችሁን በአእምሯችሁ እንድትጽፉ ትጠየቃላችሁ። ለመጀመሪያ በተከታታይ 10 መርፌ ለተወጋ በሽተኛ አንድ መርፌ በነፃ እንመርቃለን። ጎበዝ በሽተኞች አጨብጭቡ። ለሁለተኛ ለአይን ፈዋሽ መድኃኒት በዳሌ መስጠት ጀምረናል። እየጠየቃችሁ ተወጉ። ለሶስተኛ እጅን በደንብ አድምጡ። ለሁላችሁም የቀረች አንድ መርፌ ነች። ስለዚህ መርፌ ስትወጉ ሰውነታችሁን ላላ አድርጋችሁ ቆሙ። ተግባባን አይደለ በሽተኞች? ጎበዝ። ከዚህ በመቀጠል ዶክተር መጡ እንዴ? እንኳን ደህና መጡ። እየነገርኳቸው እኮ ተውኩ እንዴ? እልል በሉ እንጂ እልል በሉ፣ አጨብጭቡ። ዶክተር እኮ መጥተዋል። በደንብ አጨብጭቡ። ተውኩባቸው እንዴ?
ወይ።
ከየት ነው ያገኘው አስቻለ ድርሰቱ?
ማለት ዩቲዩብ ላይ ነው ያየሁት፣ ግን እንትኑን ርዕሱን search ሳደርግ የጋሽ ፋንታሁን እንግዳ ነው መሰለኝ እንትኑ እና አንዳንድ ነገር ከራሳችን ጨምረን ይሰራል።
ጥሩ ልክ ነህ። የፋንታሁን እንግዳ ነው። የመንደሩ መርፌ ወጊ ይባላል። ባለአንድ ገብሪ ኮሜዲ ቲያትር ነው እና ከዛ የመግቢያው ነው ይሄ የመግቢያው ትዕይንት ነው። ቆንጆ ነው። ጥሩ አድርገን የሰራው ዝግጅት በጣም ጥሩ ነው። አለባበስ ለምንድን ነው እንትን የንግግር እንትኑ የቀየርከው? እንደዛ አይደለም አለ ገጸ ባህሪ ሲያወራ
ገጸ ባህሪው እንደዛ አይደለም። ያው ማለት ከዛ እንትን ልቀይረው ብዬ ነው። እነሱ normally ቪዲዮ ላይ ነው ያየሁት። ያንን ነገር ልቀይረው በራሴ ልስራው ብዬ ስላሰብኩኝ ነው።
እንደ ተዋናይ የማሰብ የመፍጠር እንደገና በራስ መንገድ ተርጉመህ ደግሞ የማቅረብ መድረክ ላይ የማቅረብ ጥሩ ነው መሞከርህ። ለምንድን ነው ያን ያልኩ? ከድምፅህና የዘዬውን መቀየርህ ጋር ተያይዞ ቃላቶች በደንብ አይሰሙም ነበረ። እንትን ላይ ቃላቶቹን ይሄ articulation የምንለው ቃላቶችን በጥራት ለተመልካች ማድረስ ላይ ችግር ፈጥሮብሃል። ባለበት ብትለው ኖሮ ምናልባት በደንብ ልትሰራው ትችል ነበር ብዬ አስባለሁ። በደንብ የመደመጥ በደንብ ቃላቶቹም እንዳለ አላር ለተመልካች በደንብ የመድረስ እድል ይኖራቸው ነበር። ስለዚህ ያ እሱን እንትን አድርጎታል። አድበስብሰህ ቃላቶች እንዲያልፉ እንትን አድርጎብሃል። So ወይ ደግሞ በደንብ ማለት ነበረብህ፣ በደንብ መለማመድ ነበረብህ ብዬ አስባለሁ። አንድ እሱ ነው። ሁለተኛው አቅጣጫውን ብትቀይረው ጥሩ ነበር ብዬ አስባለሁ። የበሽተኞቹ ያሉበትን አቅጣጫ ለምሳሌ ቲያትሩ ላይ አይተኸው ከሆነ ወይም ደግሞ script ኡን አግኝተህ የማንበብ እድል ከገጠመ በሽተኞቹ ያሉት ከመጋረጃው ወደዛ ነው።
ጀርባ።
እዚህ ላይ ያለው ዶክተሩና እሱ ነው። ስለዚህ ወደዛ ነው የሚያወራው።
ወደዛ አቅጣጫ ማለት ነው። ስለዚህ የሚያሰልፋቸውም መስመር የሚያስይዛቸውም ወደዛ እንጂ ወደዚህ አይደለም። ወደዚህ ስታመጣው አሁን ካንተ ፊት ለፊት ያለው ተመልካች ነው። ስለዚህ imagination ኣችንን ታጠበዋለህ፣ ትዘጋዋለህ ማለት ነው። ከኛ ጋር ብቻ ይሆናል ግንኙነት። ወደዛ ቢዞር ግን አንደኛ በዛ በኩል እኛ የምናየው ነገር እንድናይ የምንፈልገውን ነገር ታስቀምጥልናለህ። ቀጥለህ ደግሞ መድረኩ ላይ እንደፈለክ መጫወት ትችላለህ። ወደ እኛም ዞረህ ትጫወታለህ፣ ወደ ዶክተሩም ዞረህ ትጫወታለህ። ለአንተ የተመቸ ነገር ትፈጥራለህ ማለት ነው። ሆን ብሎ ነው ጸሐፊው ወደዛ ያዞሩት ማለት ነው። ስለዚህ ወደዛ ስታዞር ብዙ ነገርህን ያስተካክላል። ወደዚህ ካረከው ግን እንዳየኸው ሙሉ በቃ ከኛ ጋር ይሆናል፣ ከኛ ጋር ብቻ ይሆናል። ያ የ imagination እንትኑን ያጠበዋል ማለት ነው። ስተውን ያንን ያጠበዋል። ስለዚህ ያንን ለሌላ ጊዜ ስታስብ ገጸ ባህሪዎቹ የት ጋር ናቸው፣ ከእሱ ጋር ከአንተ ከምትወክለው ገጸ ባህሪ ጋር interact የሚያደርጉት ግንኙነት የሚያደርጉ ገጸ ባህሪያት የት ጋር ናቸው የሚለውን በደንብ ማሰብ ይኖርብሃል። ለአሁን ዝር ግን ቆንጆ ነገር ነው ያቀረብከው፣ ወድጄዋለሁ።
አስቻለው ጥሩ ነው።
ወይ
ብዙ ነገር ዘርሽን እጋራለሁ። አንድ ነገር ግን ካሜራን እንዳሰብክ ገብቶኛል። እኔ ወደዚህ ያረካው ወደዛ ፊትህን ሙሉ ለሙሉ ከዞርክ ለካሜራ ጀርባ ትስጡ ስለተባለ ነው። ግን ፊትህን በዚህኛው side ማድረግ ትችል ነበር፣ ወደዚህኛው ማድረግ ትችል ነበረ። እነዚህን ነገሮች ወደ መድረክ ስንመጣ እናስባቸው። ስሜቱ ጥሩ ነው፣ ግን የስሜት መውጣትና መውረድ የሚባል ነገር አለ አይደለ? አሁን ሁሉንም በእርግጥ ጥበቃ ነው፣ እየጮኸ ነው እያናገራቸው ያለው፣ የሚፈቅድለት ነገር አለ። ግን አንዳንዴ አንተ ጎረምሳ ምናምን ሲል ይለያያል አይደል? ሁሉም በአንድ አይነት ድምፅ አይወጣም፣ በአንድ አይነት አይወጣም። ስለዚህ እችን መውጣትና መውረዷን፣ ሌላው ነገር ጥሩ ነው።
ቦርጫሞቹ ለምን እዚህ ጋር አሰለፍካቸው?
የሆነ ሰው አይቼ ነው።
የሆነ ሰው አይተህ ቆንጆ ነው በጣም የተባሉ comment ኦች በጣም important ናቸው እና አስብባቸው። ለዛሬ ኩርት ብለህ ዝንጥ ብለህ አልፈሃል።
Thank you፣ አመሰግናለሁ።
አይ ደስታ፣ ደስታ ጉደታ ትባላለች።
ሰላም።
ምንድን ነው ዛሬ የምታሳይን ደስታ?
እሺ፣ ዛሬ ላሳያችሁ የፈለግኩት አንድ ተመራቂ ናት። ስራ በመፈለግ ብዙ የተንገላታችና ብዙ ጊዜ ባለባበሷ ትችት የሚገጥማት ወይም ደግሞ ባለባበሷ የሚጥሏት ቀልጣፋ አይደለሽም የምትባል አይነትና ራሷን ሳትሆን ግን ለመምሰል የምትጥር ሴት።
ስለዚህ 2 ደቂቃ አለሽ። አሁን ያልሽንን ነገር አሪፍ አድርገሽ።
እሺ፣ በጣም እኮ ነው የሚገርመው። ሰው እስኪ ፊቱ ላይ ብቻ ሰዓቴን የት አባቴን ያደረኩት ሰው ፊቱ ላይ ብቻ 2 ሰዓት ተነስቶ ምን 2 ሰዓት የደረስኩበት ነው እንጂ 2 ሰዓት 12 ሰዓት ተነስቶ ሰው ፊቱ ላይ ብቻ 2 ሰዓት ሙሉ ይፈጃል። በጣም እኮ ነው የሚገርማችሁ። በዛውም በአዲስ አበባ ትራንስፖርት አሁን እንዴት አድርጌ ነው የምደርሰው ነው። በዛ ላይ ስንቱን ነገር ልንገራችሁ። አይገርማችሁ? ቆይ ግን ሜላት አብደሻል እንዴ? ለማን ነው እየለፈለፍሽ ያለሽው? አንቺ እኮ ዛሬ ፍጹም ሌላ ሰው ነሽ። በጣም እኮ ነው የሚገርመው። እስኪ እስከ ዛሬ ድረስ የተማርኩትን refer ባደርግ ይቀለኛል ወይስ 24 ሰዓት ሜካፕ ላይ ጊዜ መፍጀት ይገላል? ግን ምን ላድርግ? ምንም ላደርግ አልችልም። ምክንያቱም ከእውቀት ይልቅ መልክ የሚታይበት ዘመን ላይ ደርሰናል። ደግሞ እኮ የሚገርመኝ የታላላቆቻችን ትውልዱ ተንሻፈፈ፣ ትውልዱ ተንጋደደ፣ ትውልዱ በራስ መተማመን የለውም፣ ብቃት ይጎለዋል። ቆይ እኔ የምለው ትውልዱ ወፍ ዘራሽ ነው እንዴ? ትውልዱ ወፍ ዘራሽ ነው? እንደው እንዲሁ ነው የበቀለው? ያስተማሩንን ነው። ከእውቀት ይልቅ አለባበስን፣ ፈረንጆቹንም ቢሆን የምንከተላቸው ሰዓት አጠባበቃቸውን ሳይሆን style ኣቸውን፣ አካሄዳቸውን፣ አረማመዳቸውን፣ ቅርጻቸውን።
እናመሰግናለን። እንደው ብንገምት አሁን ቤት ውስጥ ነው ብለን ብናስብ፣ የተኳለች ነው ቤት ውስጥ የምታወራው ብለን ብናስብ፣ ቤት ውስጥ ለማን ነው? ለራሷ ነው የምታወራው ወይስ ቤት ውስጥ ሰው አለ ብለን እንገምት? ለምን መሰለሽ ይህን ጥያቄ የምጠይቅሽ? በጣም የተማታ ነው። አሁን ሀሳቡን ወድጄው ነበር በጣም፣ ግን አሁን እንትኑን ማግኘት ግን አልቻልኩም። ለማን ነው የምታወራው? ማን ነው አጠገቧ ያለው ነገር? ሰው ነው። ሰው ካለ ለሰው ነው የምታወራው። ድምፅሽ ጥሩ ነው፣ ግን በደንብ መስራት ይኖርብሻል። መድረክ ላይ አሁን በሚሆንበት ጊዜ ሰፊ ነው አይደለ? ትልቅ መድረክ ነው። ያ መድረክ ላይ ብዙ ሰው አለ እና የመጀመሪያው ፊት የተቀመጠው ሰውና ከኋላ የተቀመጠው እኩል መስማት አለበት።
ለዛ ሲሆን ደግሞ ድምፅሽ በደንብ መውጣት አለ። Projection የምንለው ነገር መውጣት አለበት። አንድ ሁለተኛ ቃላቶቹን በደንብ articulate ማድረግ አለብሽ። ይህ ማለት እያንዳንዷን የምትናገሪያት ቃላት በትክክል ለተመልካች መሰማት አለበት። እሱን እርግጠኛ መሆን አለብሽ። እሱ የተዋናዩ ስራ ነው። ያንን በደንብ ቃላቶቹን በእርጋታ ከነ ስሜታቸውን እየተከተለ ከፍ የሚል ከሆነ ከፍ እያደረገ፣ ዝቅ የሚል ከሆነ ዝቅ እያደረገ ማጥናት የእሱ ፋንታ ነው። እነሱን መስራት አለብሽ። ግን ለመጀመሪያው ዙር ጥሩ ነው በእኔ ግምገማ።
እንተዋወቅሻለን፣ ከዛ የሆነ ነገር ይሆናል፣ ከዛ ከፍ ይላል፣ ከዛ ያልቃል አይነት የ2 ደቂቃ ነገር ብታረጊ የበለጠ ትስቢናለሽ እንጂ በተረፈ ለመጀመሪያው ዙር በቂ ነው። አልፈሻልሽ።
እሺ፣ አመሰግናለሁ።
Hi ኤርሚ፣ ደህና ነህ ወይ?
እንዴት ነው? አቤት። ደህና።
ኤርሚያስ መሰረት ይባላል። ምንድን ነው ልታሳየን የፈለግከው?
ልጁ የጎዳና ተዳዳሪ ነውና ከእህቱ ጋርና ከሌሎች ሰዎች ጋር ነው አብሮ የሚኖረው እና እሷን ወዴትም እንዳትወጣ አይፈልግም፣ እንድትወጣ አይፈልግም እና በዛውም የሚያስተላልፈው መልእክት አለ።
እስኪ እንየው።
እሺ።
2 ደቂቃ አለ።
እንዴት ናችሁ? እንዴ ሚጣ ደግሞ ወዴት ሄዳ ነው? ምን ቡላ ልትጠይቅ? እኔ እያለሁ እሷ ወዴትም እንዳትሄድ አላልኩም እንዴ? በቃ እሺ እናንተ እዚች ሁኑ፣ እኔ ይዣት እመጣለሁ። ያቺ ማናት? ሚጣ ናት እንዴ? ሚጣ ሚጤ፣ አንቺ ሚጤ፣ ወዴት ነው የምትሄጂው? ነይ ወደ ቤት ግቢ። እኔ ራት ኬትም ኬትም ብዬ ይዤ እመጣለሁ። ምን ዋ ዋ ዋይት ሀውስ ምን ሆነሻል ሚጤ? እንዴት እንደዚህ ትያለሽ? ምንም ባይኖረንም እኮ ፍቅር አለን። እኔ እኮ የአንቺ መብላት ነው ረሃቤን የሚያስታግስልኝ። ነይ አንድ ነገር ልንገርሽ፣ በድህነት ላይ ማላገጥ ጥሩ አይደለም። ጥሩ የሚሆነው ካለሽ ስትሰጪ፣ ከሌለሽ ደግሞ ስትጠይቂ ነው። በመስጠት ውስጥ መሰጠት አለ። በመሰጠት ውስጥ ደግሞ መስጠት አለ። መሰጣጣት ካለ ፍቅር አለ። ፍቅር ካለ ደግሞ አንድነት አለ። አንድነት ካለ ታክሲው ባስ ይሆናል፣ ባሱም ባቡር ይሆናል። ይኸውልሽ ሁለተኛ እንደዚህ እንዳታደርጊ እሺ። ነይ አሁን ወደ ቤት እንሂድ።
ከቲያትሩ የመጨረሻ አስተያየትን ነው የወደድኩት።
ሰረቅ አድርጎ
ቆንጆ ነው።
ምን ትሆኑ ነው?
ምንድን ነው እነዚህ ሰዎች አላማቸው?
ማን ነው ያዘጋጀልህ ጽሁፉን?
ራሴ ነኝ።
ኧረ እባክህ ይሄ አሁን የመጨረሻ ያልከውን ሁሉ
አዎ ሁሉንም ራሴ ነኝ።
ፍቅር ካለ ታክሲው ምንድነው ባቡር ይሆናል ምናምን ሁሉ
አዎ
ባስ ይሆናል፣
ባሱ ይሆናል።
አዎ
ባሱ ባቡር ይሆናል።
ባሱ ባቡር
ባቡሩ ግን ምንድን ነው የሚሆነው?
ቆንጆ ነው። መልእክቱ በጣም ቆንጆ ነው።
እሺ።
ጎበዝ ልጅ። በጣም ስንተኛ ክፍል ነህ?
7።
7።
አዎ
በጣም አሪፍ ነው። ቆንጆ ነው። ሀሳቡ በጣም ቆንጆ ነው። ደግሞ ተዘጋጅተህ ነው በደንብ የመጣኸው። ግን አሁን ለምሳሌ ምን አለ መሰለህ፣ ከሆነ ሰው ጋር ስታወራ ሰውየው ደግሞ ሲመልስልህ መጠበቅ አለብህ አይደለ?
አዎ
እንትና እንትና ወጣች እንዴ? አይታችኋታል እንዴ? ለምን አላያችኋትም? መቼ ምና ካልክ ለዛኛው ለሚያወራው ሰውዬ ለመልስ ጊዜ አትሰጠውም። ስለዚህ እየሰማኸው እንትን ሲቀየር ምናምናም ስናይ የለችም እኮ ወጣለች ምናምን ሲል በአንተ ፊት ማየት እንችላለን። ስደነግጥ ምናምን ስትል አሁን የሆነ ችግር ተፈጥሯል ማለት ነው። እንዴት ትወጣለች? አሁን ይሄ ሰውዬ አብሮ ያለው ሰውዬ እንኳን መኖሩን ሳናይ በአንተ acting ብቻ በአንተ ትወና መኖሩን አየን ማለት ነው አይደለም? እሱ ላይ መስራት ያስፈልጋል። ድምፅ ይኸውልሽ ምናምን ካልክ አይሆንም። እዚያ ሁሉ ሰው ሊሰማ አይችልም። ስለዚህ ድምፅህን አይኖ አሁን እየጎረመስክ ስለሆነ አይደለ?
አዎ
እሷ ትንሽ እንግዲህ ድምፅ ላይ ያስቸግራል። ግን ልምምድ ማድረግ ክበብ ምናምን አላችሁ እንዴ ትምህርት ቤት
ትምህርት ቤት በፊት ነበር የምንሰራው፣ አሁን ዘናል።
ትታችኋል? Mini media ምናምን
እንደዛ እንሰራ ነበረ፣ ግን አሁን ተትቷል።
በኮቪዱ ምክንያት ነው።
አረ እስከ 8 ነበር የምንማረው እና ስምንተኛ ክፍሎች ናቸው ሁሉንም ያለውን ነገር ከአስተማሪያችን ጋር ተነጋግረው የሚያቀርቡት። አሁን እነሱ ስለሄዱ የምናቀርበው ነገር የለም።
ታዲያ እናንተ ናችሁ እኮ የትምህርት ቤቱ ጎረምሶች እናንተ አይደላችሁ እንዴ?
አዎ።
ታዲያ እናንተ መረከብ አለባችኋ።
እሺ።
ከዚህ እንደሄድክ mini media ውን ሰብሰብ አድርገህ ኮቪድ ላይ፣ ሌሎች የትምህርት የሴቶች ትምህርት ጉዳይ ላይ ምናምን እነዚህ ላይ የሆነ ነገር ስሩ እና ሁል ጊዜ መድረክ ላይ ሆነ ስትሰራ እዚህ ያለውን ሰው፣ አዳራሹ ያለውን ሰው መታየት አለበት።
እሺ።
ምክንያቱም ቲያትር ለሰው ነው አይደል የሚሰራው። በተረፈ ድምፅህን በደንብ ተለማመድ። ዝቅ ሲል በደንብ በጣም መውረድ የለበትም፣ ከፍም ሲል በጣም መጮህ የለበትም። Articulation፣ ቃላቶችን እርግጥ አድርገህ መናገር፣ እነሱ ላይ ልምምድ መስራት አለብህ። ግን ጥሩ ነው፣ ዛሬ የሰራው ነገር አሪፍ ነው።
ኤርሚ።
አቤት።
ቆንጆ ነው። በጣም አዝናንተህናል። ጥሩ ነው። እና ደግሞ አንተ መጽሐፍህ በጣም የሚያስደስት ነገር ነው። ጥሩ ነው። እንደዚህ መጽሐፍ በደንብ በተለይ even ቃላቶችህ እንኳን ያንተ አይመስሉም እና ጥሩ ነው በጣም። እሺ፣ ቆንጆ ነው የጻፍከው። ከዛ በተረፈ ግን ጥረት ጥሩ ነው፣ ቆንጆ ነው። እሺ።
ቆንጆ ነው ኤርሚ። ድምፅህ እኮ ቆንጆ ነው፣ ግን አሁን መጀመሪያ አሁን ከኛ ጋር ስታወራ እኮ በደንብ ድምፅህ እየተሰማ ነው። ከዛ ደግሞ ለ audience ለብዙ ሰው ሲሆን ደግሞ የበለጠ ከፍ ማለት አለበት አይደለ?
አዎ።
ሳይቀጥን እንትን ሳይል በደንብ ተገፍቶ እንዲወጣ ማድረግ ነው እንጂ እኮ በተፈጥሮ ጥሩ ድምፅ አለ። ለዛሬው አልፈሃል።
እሺ፣ አመሰግናለሁ።
ቤተልሔም እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቤተልሔም ዳኜ ትባላለች። ምንድነው ዛሬ ልታቀርቢልን ያሰብሽው?
እንደ እናት ያሳደገቻት እህቷ ጓደኛዋን ስታማግጥባት አግኝታት ትገላታለች። ልትወቅሳት መቃብር ቦታ ሄዳ እያናገረቻት የእናቷ መንፈስም ይመጣባታል፣ ያስጨንቃታል። እሱ እንዴት እንደምታደርግ።
እስኪ እንየው። 2 ደቂቃ አለሽ። በ2 ደቂቃ ውስጥ።
አልቻልኩ፣ አቃተኝ። ከቆሙት በታች ከሞቱት በላይ ሆኜ እንደ ትንሽዬ ትል እየተርመሰመስኩኝ ብቻዬን ከበደኝ። በልጅነቴ እናታችንን ስናጣ እንደ እናቱ ነሽ አሳደግሽኝ፣ ፍቅርን ሰጠሽኝ። አንቺ እየራበሽ እኔን አጠገብሽኝ። ከዛ ግን ምን ተፈጠረ? የምወደው የምሳሳለት ህይወቴ ያልኩሽ ሁሉንም ነገር ነግሬሽ እንዴት ጉድ ትሰሪኛለሽ? እንዴት ሁሉንም ነገር እየነገርኩሽ አደራዬን ትበያለሽ? ያንቺን ገዳይ ለማወቅ ሀገሩን ያምሱታል፣ ግን አያገኙትም። ምክንያቱም እኔ ነኝ። ያጠፋ ሰው ደግሞ ይቀጣል አይደል? እማዬ፣ እማ፣ ፊትሽ ልክ አይደለም። ፀጉርሽ ተንጨባሯል፣ ልብስሽም ተቀዳዷል። ምን ሆነሽ ነው እማዬ? ስላገኘሁሽ እኮ በጣም ደስ ብሎኝ ነበር። የት ነው የምትሄጂው? ወይኔ ጉዴ! እህቴ፣ እናት፣ እህቴ፣ ፈልጌው አይደለም። ምን ላድርግ? እናቴ በጣም እያስፈራሽ ነው። አስቤው እኮ አይደለም፣ ፈልጌ አይደለም። ይቅር በይኝ። እንደ እናት እያሳደገች በደለች።
እሺ ቤቲ ቆንጆ ነው። በጣም የተወሳሰበ ነገር ውስጥ ነው ያለችው ልጅቷ። ግን ከባድ ነገር ውስጥ አይደለ? ታሪኩን ራስሽ ነሽ እንትን ያደረግሽው ያመጣሽው። ጥሩ ነው። ድምፅሽ ትንሽ ወረድ ያለ ነው። የምትሰሪው ነገር ከዛው አካባቢ ካለውም ነገር ጋር ቢሆን፣ ከመቃብር ጋር ከምናምን እንደዚህ እንደዚህ ነገር ቢሆንም ድምፅሽን ግን ሁላችንም መስማት አለብን አይደለ? ካልሰማ ነው ትርጉም የለውም እዛ ጋር የምታወሪው ነገር። ስሜቱሽ ጥሩ ነው። ከመቃብሩ ጋር የምታደርጊው ነገር ጥሩ ነው። ታሪኩ ትንሽ የተወሳሰበ ስለሆነ የተለያዩ ስሜቶችን ለማምጣት ያስገድድሽ ነበርና እሱን ለመስራት ያደረግሽው ነገር ጥሩ ነው። እማዬ ሞተዋል አይደለ? አዎ። ግን በቃ መጀመሪያ መንፈስ ስታይ መቼም ከዚህ በላይ ከፍ ያለ ድንጋጤ መደንገጥ አለብሽ። አይተሽ ታውቂያለሽ እንዴ? አታውቂም? የለመድሽው ነው የምትመስዪው። እማዬ ነገር ነው ያልሻቸው። መንፈስ ነው ዞሮ ዞሮ እናትሽም ቢሆኑ ምናምን፣ ግን መንፈስ መንፈስ ነው። ስለዚህ ድንጋጤው ከዚህ በላይ መሆን ነበረበት። ስሜቱ ትንሽ ከፍ ልታረጊው ትችያለሽ። ከሞላ ጎደል ጥሩ ነው። እነዚህ ያልኩሽን ነገሮች አሁን እቺ እንትን ያልሻት ደግሞ ደስ ስትል ዥው ዥው ሲሉብሽ እማዬ የምትዞሪባት imagine አድርገሽ እንደዚህ እንደዚህ የምትይበት በጣም ያምራል፣ ቆንጆ ነው። ስለዚህ potentially አለ ማለት ነው፣ የሆነ ነገር አለ ማለት ነው። እንደ ምክር የምታውቂውን ነገር ብትሰሪ የበለጠ ያሳይሻል ብዬ አስባለሁ እንጂ ቆንጆ ነው የሰራሽው ነገር ጥሩ ነው።
ቤቲ ቆንጆ ነው፣ ጥሩ ነው ያቀረብሽው ነገር። በተለይ ስሜቶቹን ለመስራት የሞከርሽበት መንገድ በጣም ወድጄዋለሁ። የመድረክ እንቅስቃሴሽም የተመጠነ ነው፣ ጥሩ ነው። ለአሁን ለዚህኛው ዙር የሚሆን ነገር አለው።
ቤቲ፣ እኔም ብዙ የተለየ ሀሳብ የለኝም። ይሄንኑ አጠንክሬ ሌላው ነገር ስሜቱ ሳይመራችሁ ሁላችሁም ይሄ ወደ ለቅሶ የሚገባው ልክ እንደገባሽ እንደጀመርሽ በለቅሶ ድምፅ ነው የጀመርሽው። በለቅሶ ድምፅ በቃ ትንሽ ተናገሪ፣ ያ ነገር ይግፋሽ አይደለ? ራሱ እምባው ይምጣ፣ ራሱ እምባው ይነቅሽ እንጂ እንደው ከመጀመሪያው ጀምሮ ገና እንደተመጣ በለቅሶ መጀመሩ ትወና ማለት ለቅሶ መቻል ማለት አይደለም። ብዙ ነገር አለው። እሱን አስተካክይ፣ የተሰጠሽን አስተያየት አስተካክይ። ለአሁኑ ዙር አልፈሻል።